ማለፍ ካለብን በይቅርታ ነው እንጂ እሷ አንድ መልስ ስትሰጥሽ አንቺ አንድ መልስ፣ ምህረትን ብትሆኚ ረገብ በይ፣ ሁሉን ነገር በጥሞና በተረጋጋ መንፈስ ተረጋግትን ብላችሁ ይቅርታ ተባብላችሁ ነገሮችን መፍታት ነው እንጂ ያለባችሁ ስላለፈ ነገር አንስታችሁ ጭራሽ ደግሞ አላለቀስኩም ምናምን አይባልም።
ወይኔ ጉድ እኮ ነው ዘንድሮ። ኧረ በአላህ እንደዛ አታድርጉ።
መወሻሸት ለምን አስፈለገው ነው የእኔ ጥያቄ። ለምንድን ነው የምትዋሸው? ማነው ያለቀሰው? አሁንም ቢሆን እኮ 100 ፎቶ አምጥታ ለምን አዘቀዝቅም? እኔ መስሎ አይታየኝም።
እንደዛ ነገር አታውሩ። ነገሮችን እንፍተባለን እንጂ እንደዛ አታውሩ።
አንድ ነገር ልንገርሽ ማሬ፣
ማነው ደግሞ ምረት የምታወጣው? ወላሂ እድሜያችሁ አንሳለ ወላሂ ነው የምላችሁ። ስነ ስርዓት ይኑራችሁ።
እና ልጅቷ በራሷ ወጥታ ከሆነሳ፣ ልጅቷ በራሷ ወጥታ ከሆነሳ አንቺ
ለምንድን ነው የምታወጡት? ደህና ናችሁ እናንተ?
አንሺ አድሜ ታዲያ ልጅቷ በራሷ ወጥታ ከሆነሳ
ይቅርታ ግን ይቅርታ
አልወጣችም ከላይ
ማለት ለምንድን ነው ያቀስን መስሎ
አስገቢያ ልጅቷን።
ቆይ አስገባታለሁ። አድሚ ላነሰው መጀመሪያ ከሁሉም አድሚ ላነሰውና እንትን አስገባታለሁ። ቆይ ኧረ ችግር፣ ኧረ ችግር ጋር አውጣኝ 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 አለ አንድ ሰውዬው እና ማለት ነው። ማይራም በአላህ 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 mute አድርጊ። ቡዜ እስከሚታወጣ ድረስ፣ ቡዜ እስከሚጨርስ ድረስ ጠብቁ። እናንተ ባተራ ባተራ አውሩ፣ በእናታችሁ አታስጩ። እሺ። እና ሚረት ነይ ግቢ። ሚረት የት ነሽ? ሚረት ነይ። አንድ ሰው አታውጡ፣ ወላሂ አንድ ሰው አታውጡ። እሺ አንድ ሰው እስቲ ወንድ ሆናችሁ አንድ ሰው አውጡ። ሲጀመር ሚረት ነይ ግቢ። ማንን አታስገቡ። እድሜ ያላችሁ ልጆች ደግሞ ማለት ነው የራሱ ያላችሁ ካላችሁ ሚረት ነይ ግቢና ነይ ግቢና ማለት ነው ነገሮችን እንፍታ። እዚህ ጋር ድምጻችን እየተቀዳ ይሆናል እስካሁን ዩቱብ ላይ። ስለዛ ነገሮች ይፈታ ደስ ይለኛል። ብዙ የግቢ እቺ አትገማም እንዴ?
ምህረት ነይ ግቢ። በእናትሽ እኔ ራሴን
ምን ማለት ነው? ብዙ ገብተሽ ሚረት ገብተሽ ነገሮችን እንፍታው። ሚረት እንደዛ አይባልም፣ የምር አይባልም።
ምህረት ነይ ግቢ።
ዜዶ አንቺ ሚረት የምታስገቢ ከሆነ ነይ ግቢ።
እናቴ።
ወይ እናቴ ላለች እናቴ ጭራሽ እናቴ። እሺ አሁን ማለት ነው ሚረት ተሰባስበን እንፍታ ብለን ነበረ እንትን አደረግነው። ሚረት ናይ ግቢ ብያታለሁ። ናይ ግቢ ሚረት፣ እንጣላለን። ናይ ግቢ፣ የምር ናይ ግቢ እንዴ አሁን
እዛ የሩታን ቤት ለጥፋ የተሳደበው ዴዚ group ናት አለች አንቺ ጋር user የምትባለው።
ማለት ስሚ user የምትባለው ልጅ ማለት ነው። ለጥፋ አይደለም እኮ እነሱ እያወሩ ቪዲዮ ተቀድቶ መጥቶ ነው ቪዲዮን ሰምታ ነው እንደዛ ያደረገችው።
ያ የ group ኡን ፎቶ ለጥፋ እኮ ነው።
ዜድ ማለት ቆይ አንድ ዜድ ውዴ ምህረት ካለሽ ማለት ነው ትገቢያለሽ ወይስ አትገቢም? Comment ብቻ ስጪኝ፣ ምክንያቱም እኔ ራሴን አሞኛል።
አንቺ እናቴ ቆይ እንደ ትናንትና እንድትታመም ነው የፈለግሽው? ለምን ነው የገባሽው?
ነገሮቹ ለምትተብለን እኮ ነው የመጣችው። ብዙዬ አሚና አሚና ፎቶውን አጥፊ ማሬ እና ምር ፎቶውን አጥፊ እና ደግሞ 80 ሰብ ድምጻችን እየተቀዳ ነው እስካሁን ቤተሰብ እኔ
ወላሂ አሟት ነው ትላንትና አሟት ነው ያደረችው ማለት ነው። ዛሬ ደግሞ እንደዚህ ስራ ደግሞ ዛሬም አሟት እንትን ትላለች ማለት ነው። ነገሩን ደግሞ በስነ ስርዓቱ ትፈቱት ከሆነ ተነጋግራችሁ ፍቱ።
እንፈታለን እኮ አሁን እኮ
ነው የአብርሽ ደጋፊ ሀይሜና አብርሽ ምን እንደሆኑ ታውቃላችሁ? እህታማቾች እኮ ናቸው። ስለዚህ ወንድምና እህት ናቸው። ጠይቅ ሁለታቸውንም ማክበር አለባችሁ። ካላደነቃችሁ ደግሞ ሁላቸውንም መተው ነው። ሁለተኛ ደግሞ profile እየለጠፋችሁ የምትሳደቡት ለምንድን ነው?
ማን ቤት አየሽ? ማን ቤት አየሽ? ማን ለጠፋ? እኛ ቤት አየሽ?
የዛ group የሚያወሩትን ለጥፎ ፖስተዋል። እንዴ
አንቺ voice ን እነሱ የተናገሩትን voice ለአንቺ share አደርግልሻለሁ። አንቺ ደግሞ ሰምተሽ ፍረጂ መጀመሪያ። Okay። ከዛ በኋላ ታወራለሽ። የተናገሩትን ስሚ።
ቀስ ብለሽ አውሪ። እንዴ እንትን አትበይ፣ አውሪ።
አንድ ነገር ልናገር።
ሌላ ቦታ ከምትገቡ በፊት በቃ ሰላሙን አውርዱና ሁላችሁም እንትን በሉ ማለት ነው። አንደኛችን አንድ ስንናገር፣ አንደኛችን አንድ ስንናገር እጭ።
ብዙዬ እሺ፣ እሷ አልገባም ካለች ወይ እኔ ምንም ማድረግ አልችልም። አልገባም ብላ ወይ comment ላይ ጻፍልኝና አሳውቂኝ። በሚረት የምሬን ነው የምልሽ። በቃ አልገባም ብለሽ
አድርገውኛል እያለች ነው።
ምን?
Mute አድርገውኛል እያለች ነው። በጣም ነው የምናመሰግነው። በጣም ነው የማዝንባችሁ። ለማንኛውም ዜድም ነኝ ህልመኛም ወደ ታች ውረዱ። በቃ አመሰግናለሁ። እሺ።
እና ምንድን ነው የምትይው? ብዙዬ አሁን እኮ ነገርኩህ እኮ እና ምን አጠፋን አሁን?
ቆይ እኔ የሚገርመኝ እዚህ ሆናችሁ mute የምታደርጉ ወይስ የሰው ልጅ የምታወሩት ለምንድን ነው?
ነይ ግቢ አስገቢያት፣ ብዙዬን አስገቢያት።
ክብር የላችሁም እንዴ?
ማነው Monitor ያለው እዚህ ቤት ሲጀመር ማነው monitor ያለው?
ማነው mute የሚያደርገው?
ለሰው ልጅ ክብር የላችሁም?
ስቲና moderator የሰጠሽው ለማን ነው?
ማነው mute የሚያደርጋት ታዲያ?
በቃ አሁን
Moderator የሰጠሽው ለማን ነው?
ሌላ ጊዜ እናወራለን። ቻው፣ በውስጥ እንገናኝ።
መልሻት፣ ብዙዬን መልሻት። አንቺ ኦ ጉድ ፈላ።
የ comment ታዛቢ ብዙ እያወራች እኮ mute እያደረጓት ነው። ምን አስባችሁ ነው እንዴ?
ማን ነው mute የሚያደርገው? እሺ ማን ነው?
እኔ ምን አውቃለሁ?
ስቲና ለማን ነው moderator የሰጠሽው?
ማን
እኔ ወርድ ያለው እሱ በቃ ደህና ሁኑ። ሁላችሁንም ወዳችኋለሁ። እናመሰግናለን ለሁሉም ነገር። ድሮ የለጠፋችሁ ፎቶ
እስካሁን ስንት ሰዓት ሙሉ ብዙ እየተቀምጣ እናንተ እንትን ለማለት አንደኛው አንድ
ይኸውላችሁ ዜድ ነኝ የለጠፋችሁ ፎቶ አንሱ ምትዩ መጀመሪያ እነሱ የሚናገሩትን ንግግር ያቁሙ። ለምንድን ነው እንደዛ
እሺ የ comment ታዛቢ ቆይ እኔ ልንገርሽ፣ እኔ ከሁሉም ነገር የለሁም። ገና ዛሬ እየመጣሁ ነው፣ እየሰማሁትም አሁን ነው። እነሱ ተሳደቡ አይደለ? ሲሳደቡ ቤት ከፍታችሁ ሆነ ከከፈቱበት ገብታችሁ ለምን እንደዚህ ትነጋገራላችሁ? ለምን እንደዚህ ትሳደባላችሁ ነው እንጂ ማለት ያለባችሁ። ወጥተሽ የእነሱን profile የሀይሜና የብሩክን profile አድርገው የዛኛው ቤት ለጥፈው ፎቶ መሳደብ የለባቸውም። በንግግር የሚፈታ ነገር ነው አይደለ? እነሱ አጥፍተዋል። ለምን ያወራሉ? እናንተ ደግሞ የለጠፋችሁ እስኪ mute አድርጌ
Mute አርጊ፣ ሀይሚና ብሩክ mute አርጊ።
አሁን በቃ ዝጉ፣ ሁላችሁም ዝጉ፣ ወሬ ሁላንም ዝጉና እና ዜድ እና ሁላችሁም በውስጥ አውርተን ጨርሰን ቲክቶክ ለማተን ሁላችንም አንድ ለሆን እንሰባሰባለን።
ቆይ ቆይ፣ እዚህ ያለችውን ቆይ እኔ ልንገራችሁ። የት አንዲ ሰሚራ፣ እኔ ልንገርሽ የ comment ታዛቢ ማለት ነው። ሰሚራ mute አድርጊ ተሳፍጂ
መቼም mute አታረጊም ሰሚራ አንቺ ስልክሽን።
ሸሩ ጊዜው እያረኩልሽ ነው። ይኸው ስለዚህ
እና እነዚህ የማወራችሁ ማለት ነው፣ እኔ የምናገራችሁ ነገር እዛ ቤት የሆነ ነገር የሆነ ጥፋት እናንተን የሚነካ ነገር ተሳርቦ ከሆነ ተነጋግረው ከሆነ በንግግር ለምን እንደዚህ ያደርጋሉ ብላችሁ በውስጥ ነው መጨረስ ያለብን። ለምን እዚህ ላይ አሁን ሀይሜና አብሽ እህትና ወንድም ናቸው አይደለ? እነሱ ደግሞ የእነሱ ገዳፊ ነን። እዚህ በውጭ ላይ ስንት ጥላት አለ። ምንድን ነው እሱ መጣላት የለብንም፣ ክፍተት መፍጠር የለብንም ማለት ነው። ለምን በውስጥ ነው መጨረስ ያለብን። የምታወራቸው ሰው አሁን እኔ ጋር የምታወሪ ከሆነ እንደዚህ እንደዚህ እየተደረገ ነው፣ እናንተ group ለምን አታስቆሙም? ለምን እንደዚህ ይደረጋል ማለት ሲገባ የሚያወሩበትን group ሄዳችሁ screenshot አድርጋችሁ ለጥፋችሁ የማይሆን ነገር መሳደብ የለብንም ማለት ነው። ወላሂ እኔ የምላችሁ ይሄን ነው። እንደዚህ አይደረግም። ለምን አንድ ናቸው እነሱ አንድ ናቸው። ቆይ ህልመኛዋ እነሱ አንድ ናቸው። አብረው እየበሉ አብረው እየጠጡ አብረው እየተጫወቱ ነው። በቪዲዮም ባይወጡ በውስጥም እየተጫወቱ እየሳቁ ነው። አብረው ናቸው ማለት ነው እነሱ። እዚህ ላይ ደግሞ እኛ የእነሱ ገዳይ ሆነን እንዴት ነው የምንባለው? ለምን ነው የምንባለው? እኛ ጥሩ አይደለም። የምሬን ነው የምልሽ። ሩታን ማለት ነው ምን አድርጋ እንደፖሰተቻት እሷ የማን ገዳፊ ናት? የአብርሽ ገዳፊ ናት። ይቺ የማን ገዳፊ ናት? የሀይሚና የብሩክ ናት። እንደዚህ አይደረግም። ይህን ነገር ተፈጥሯል አይደል? እዛ ተሳደቧቸው አይደል? አሁን እናንተ የምትሉኝ ለእኔ እዛ ቤት ከፍተው እንደዚህ እንደዚህ አሉ ነው የምትሉኝ አይደል?
ማሬ ዜድ ነኝ። እየተሳደቡ ብቻ እኮ አይደለም፣ ፎቶ ሁላ እኮ ዘግዝቀዋል። ፎቶዋችን የወሰዱ ሁላ እኮ ዘግዝቀዋል። መሳደብ ብቻ እኮ አይደለም።
እሺ ፎቶ ከማን ቤት ነው የተዘቀዘቀው? አሁን
ረው ነው መሰለኝ አንስተውታል። ምህረት የምትባለው ነች የዘቀዘቀችው የነበረው።
እንግዲህ ተነሳ አይደለ? ሁለተኛ ለምን ነገር ያስፈልጋል? ተነሳ፣ ያነ ፎቶ ተነሳ አይደለ? ተነስቷል። ያነ በቃ አልፏል። ተነስቷል። አንሱ ተባለ፣ ተነጋገራችሁ፣ ሰው ፈታ። እዛ ደግሞ ገብተው አወሩ አይደለ? ሲያወሩ ያንን ነገር ሲያወሩ እናንተ አውጥታችሁም ሆነ እንትን መፖሰት የለባችሁም፣ የለብንም። ሲጀመር እኛ መጣላት የለብንም። ለምን የአንድ ሰው ገዳፊ ነን እኮ፣ ቢለያየን እንጂ የአንድ ሰው ገዳፊ ነን። ከአንድ የተወለዱ ናቸው። አብረው የሚበሉ አብረው የሚጠጡ ናቸው እነዚህ ልጆች ማለት ነው። እኛ ደግሞ ገዳፊ ነን። ስለዚህ ፎቶ አሁን የሩታ የዛ የሚያወሩበት አሁን አይደብርም? የብሩኬና ሀይሚ ፎቶ ሆኖ ተለጥፎ እዛ group ማለት ነው። እዛ ላይ ጽሁፉን ጽፈው፣ ኧረ በጣም ነው የሚደብረው። በጣም shame ይዛል። እዛ ጽሁፉን ጽፈው እዛ የተለጠፉት ፎቶ የማን ነው? የብሩኬና ሀይሚ አይደል እንዴ? የተሰደቡት እኮ ያችኛ የተሰደበችው ብትሆን ሩታ የተሰደበችው፣ የተለጠፈው ደግሞ የሀይሜና የብሩክ ነው። አይደብርም? ጋር እንደዚህ ማለት ሌላ ፎቶ የለም የምትለጥፈው። ይደብራል። የምሬ ነው። በጣም ነው የሚያስጠላው። በጣም shame ይይዛል። እንደዚህ አይደረግም። ደግሞ ሀይሜና
አይደለም አይደለም፣ ወላሂ ዜድ የምታወሪ ነገር ማለት ነው። አንድ ቦታ ሆኖ እውነት ነው። አንድ ቦታ ደግሞ ምንድን ነው በይው፣ እነሱ ያወሩትን ነው ልጅቷ አሁን እነሱ እያወሩ ነው እያወሩ ነው።
መጡ። ሀይሜና ፈጣሪ።
ቻው ቻው። እሺ bye፣ ደህና ቆዩ። ፎቶውን ይዛችሁ ነው።